በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተወደዳችሁ የእግዚአብሔር ልጆች በያላችሁበት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አላችሁ? በቸርነቱ በምሕረቱ ጠብቆ እስከዚህ ሰዓት ያቆየን ያገናኘን አምላካችን እግዚአብሔር የከበረ የተመሰገነ ይሁን። የንስሐ ሕይወት በሚል ርዕስ የጀመርነውን ክፍል 12 ትምህርታችንን አሁን እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትን ጥበብን ይግለጽልን። እንግዲህ ንስሐ እንዴት ይገባል በሚለው ርዕሰ ጉዳዮች አንዳንድ ነጥቦችን እያነሳን ስንወያይ ቆይተናል። አሁንም እንቀጥላለን። ንስሐ ለመግባት ሰው ምን ማድረግ አለበት? የመጀመሪያውን እርምጃ ማስወገድ፣ ከጥቃቅን ቀበሮች መጠንቀቅ ይገባዋል። ይህን ማድረግ የማይችል ከሆነ ንስሐ መግባት አይችልም። ንስሐው ይዘገያል። እያዘገየ ነገ ከነገ ወዲያ እንዴ ነገ ገባለሁ ይላል፣ ከነገ ወዲያ ይላል። እንደዚህ እያለ ዘመኑ ያልቅና ያው ወደማይቀረው የሞት ምዕራፍ መሸጋገሩ የማይቀር ጉዳይ ነው። ሰው ንስሐ ለመግባት ከወሰነ ወደ ኃጢአት ከሚመራው የመጀመሪያው እርምጃ መጠንቀቅ ይኖርበታል። ምክንያቱም ኃጢአት በአንድ ጊዜ ያለውን ኃይል ተጠቅሞ አያጠቃውም። ቀስ በቀስ ስለሆነ ኃጢአት የሚያጠቃን መጀመሪያ ትንሽ ኃጢአት እንድንሰራ ዲያብሎስ ያባብለናል። ትንሹን ኃጢአት ምን አለበት ብለን ስንሰራ ትንሹ ኃጢአት ራሱን እያሳደገ እያሳደገ ፍጹም የኃጢአት ባሪያ፣ የኃጢአት ምርኮኛ፣ የእግዚአብሔርን ትእዛዝ ፈጽሞ የዘነጋ ሰው እስክንሆን ድረስ ያገብረናል፣ ያስገድደናል ማለት ነው። ስለዚህም የኃጢአት መነሻና የእድገት ደረጃን መመርመር ያስፈልጋል። ንስሐ ለመግባት ሰው ሲያስብ ወዲያውኑ ጥቃቅን ከሚባሉ ኃጢአቶች ራሱን ማራቅ አለበት። ለምሳሌ የዝሙት ስሜትን የሚቀሰቅሱ ስዕሎችን የሚያይ ከሆነ ጌታ ሆይ አላበጀሁም፣ እኔ ዘማዊ ነኝ ብሎ ንስሐ ለመግባት ካሰበ ዝሙት ቀስቃሽ ከሆኑ ምስሎችን ከማየት ራሱን መቆጠብ መታቀብ አለበት። ይሄንን እቀባ በራሱ ላይ ያደረገ ማለት ዝሙትን ለመተው የመጀመሪያ እርምጃ ተራመደ ማለት ነው። የዝሙት ኃጢአት የዝሙት ስሜት ውስጡ ሊቆጣጠረው የማይችል እየተንቀለቀለ ከሆነ ለዝሙት ስሜቱ መቀልቀል ምክንያት ይሆን የዝሙት ስሜቱን የሚያበረታቱ ማንኛውም ግንኙነቶች ሊሆኑ ይችላሉ። ምናልባት የሆነ ሴት ጋር እያወራ እሷም ደግሞ የሆነ ወንድ ጋር ስታወራ የዝሙት ስሜት ወይም ደግሞ የዝሙት ወሬ በማውራታቸው የተነሳ የዝሙት ስሜት ውስጣቸው እያደረ ከሆነ እንግዲህ ጌታ ሆይ አላበጀውም፣ እኔ ዘማዊ ነኝ ይቅር በለኝ ብላ ወደ እግዚአብሔር ቤት ከመሄዷ አስቀድሞ የዝሙት ምክንያቶችን ከሷ ማራቅ አለባት። ምክንያቱም በንስሐ ሕይወት ውስጥ እንድታርፍ ማለት ነው። እግዚአብሔር በንጽህና የኃጢአት ስርየትን በንጽህና ትኖር ዘንድ የኃጢአት ስርየትን እንዲሰጣት ጥቃቅኑን ቀበሮች አጥምዳ መያዝ አለባት። ኃጢአት ከመንካት ይጀምራል። ከዚያ በውስጣዊ ስሜት ይባባሳል፣ በመቀጠልም ይቀጣጠላል። ሰውም በግዴለሽነት ወይም በስህተት ከኃጢአት ጋር ሊገናኝ ይችላል። በአጋጣሚም ይሆናል ወይም ሆን ብለን ከኃጢአት ጋር የምንገናኝበት አጋጣሚ ሊፈጠር ይችላል። ጊዜ ከሰጠነው ኃጢአት ተጽዕኖ ሊያደርግብን ይችላል። ይህንንም ተጽዕኖ ካልተቋቋምነው ስሜቱ ለኃጢአት ሊነሳሳ፣ በውስጣችንም ሊቀጣጠል፣ በመጨረሻም ሊጥለን፣ ከእግዚአብሔር ኅብረት ሊለየን፣ በኃጢአትና በእርኩሰት ሕይወት ውስጥ እንድንኖር የመጀመሪያውን እርምጃ እንድንራመድ ድፍረቱን ሊሰጠን ይችላል። ጦርነቱ በሕሊናና በኃጢአት ወይም በመንፈስና በስጋ መካከል ነው። ይህ ውጊያና ትግል ሰው ለኃጢአት መገዛት እምቢ ማለቱን ይጠቁማል። ለምሳሌ እኔ በሕይወቴ ውስጥ አንዳንድ ፈተናዎች ከመጡብኝ ወይም ኃጢአት እንድሰራ የሚያባብለኝ ስሜት ውስጤ ካገኘሁት ኃጢአት እንድሰራ ያባበለኝን ስሜት የተቀበልኩት ከማን ነው? ምሳሌ በዝሙት የምፈተን ከሆነ ዝሙት እንድፈጽም የሚያስገድድ የሚነድ እሳት በልቤ ውስጥ የለኮሰው የእሳቱ መነሻ ሐሳብ አዎ ትንሹ ቀበሮ ማን ነው? ያንን ቀበሮ ነው ለማጥመድ መሄድ መቻል ያለብኝ። ያንን ቀበሮ ካጠመድኩት የኃጢአት ምክንያቱ ስለሚደርቅ እኔን ከኃጢአት ጋር ሊያኖረኝ ሊያገናኘኝ የሚችል ሌላ ምክንያት ዲያብሎስ ካላገኘ በዛ መልኩ በፍጹም ሊጥለኝ አይችል። ስለዚህ መሆን መቻል ያለበት ነገር ምንድን ነው? የኃጢአት ምክንያቶችን ከኔ ማራቅ፣ የኃጢአት ምክንያቶችን ወይም ጥቃቅን ቀበሮችን ማጥመድ።
ይህ ጦርነት እጅግ በጣም አሰልቺም ሊሆን ይችላል። እውነት ለመናገር በዚህ ጦርነት ውስጥ የሚኖሩ ሰዎች አሰልቺ ሊሆንብን ይችላል። እንዴ እግዚአብሔር ተወኝ እንዴ? እግዚአብሔር አይረዳኝም እንዴ? ብቻዬን አውላላው ሜዳ ላይ በቃ ጥሎኝ ሄደ ማለት ነው የሚል ስሜት ዲያብሎስ እንዲፈጠርብን ሁሉ ሊያደርግ ይችላል። ብቻ ግን አሰልቺ ቢሆንም ይሁን እንጂ ከመሸነፍና ከመውደቅ ይልቅ በጦርነቱ ውስጥ ከፍቃደ ሥጋ ጋር እየታገሉ መቆየትን ይመረጣል። ሰውም በውጊያው በጸና መጠን ወደ ኃጢአት የሚወስደውን የመጀመሪያ እርምጃ በመቃወም ከኃጢአት ጋር በገጠመው ትግል አሸናፊ ሊሆን እግዚአብሔር ይረዳዋል። እግዚአብሔር አምላክ በአንድ ፈተና ውስጥ የተወን የሚመስለን አጋጣሚ ይፈጠራል። ይህ የሚሆነው ለምንድን ነው? ኃጢአቱን ለመተው ያለንን ቆራጥነት ለማየት ስለሚፈልግ ነው። እኛም እናሳየው ለኃጢአቱን ለመተው ያለንን ቆራጥነት ባሳየነው መጠን እግዚአብሔር አምላክ በሕይወታችንና በኃጢአቱ መካከል ጣልቃ ይገባል። ለንጽህና ያለንን ፍቅር እያሳደገ ኃጢአቱን የምናሸንፍበትን መንፈሳዊ ዝናር ያስታጥቀናል። ያን እስኪሆን ግን መታገስ አለብን። ትዕግስት ከመንፈስ ቅዱስ ፍሬዎች መካከል አንዱ ስለሆነ ማለት ነው። ሰው ከብዙ ድካሙ በኋላ በኃጢአት ላይ ባለድል ሊሆን ይችላል፣ ወይም ደግሞ በኃጢአት ተማርኮ ሊሸነፍ ይችላል። ስለዚህም በዚህ አይነት ጦርነት አሸናፊውን ለመወሰን እጅግ በጣም አስቸጋሪ ነው። ኃጢአት ሁልጊዜም እንድንፈጽማት ትገፋፋናለች፣ ባህሪዋ ነውና ኃጢአት ፈጽሙኝ ፈጽሙኝ የሚል የማስታወቂያ ስራ መስራቷ ምንም የሚገርም ነገር አይደለም። አንድ ጊዜ በኃጢአት ከወደቅን ደግሞ ጠላት ኃጢአትን ልምድ እስክናደርገው ድረስ አይተወንም፣ ይዋጋናል እንጂ። አንዴ ዝሙት ሰርቼ እመለሳለሁ የሚሉ ሰዎች አሉ። አንዴ እንዲህ ያለውን ኃጢአት ሰርቼ እመለሳለሁ የሚሉ አሉ። አንድ ኃጢአት ከሰራ በኋላ ዲያብሎስ በፍጹም አይተውህም። አንድ ኃጢአት ከሰራሽ በኋላ ዲያብሎስ በፍጹም ሊተውሽ አይችልም። የመጀመሪያዋን የኃጢአት እርምጃሽን ካልገታሻት፣ መጀመሪያ ወደ ኃጢአት የምትወስደውን ጎዳና ላይ እግርሽን ከማንሳትሽ አስቀድሞ መወሰን ያለብሽ ኃጢአቱን ባደርገው የኃጢአት ባሪያ አድርጎ ሊያኖረኝ ይችላል። የመጀመሪያዋን ኃጢአት እንዳባበለኝ ሁለተኛዋን ኃጢአት እንድሰራ ካባበለኝ በኋላ ሶስተኛ፣ አራተኛ እየተባለ ተደጋግሞ በጨለማ ውስጥ የብርሃን ነዋሪ መስዬ ራሴን እንድስለው ሊያስገድደኝ ይችላል። ስለዚህ ያለኝ አማራጭ እንደምንም አስቸጋሪ እንኳ ቢሆን የመጀመሪያዋን የኃጢአት መንገድ እርምጃ መግታት፣ ጥቃቅኑን ቀበሮ ማጥመድ አለብኝ ብሎ መወሰን ነው። ይሄን የወሰነ ሰው ከኃጢአት ጋር ብርቱ ትግል እያደረገ ያለ፣ እግዚአብሔር አምላክም በትግሉ ትግሉን ለንጽህና ሊከፍለው ማለት መቼም ንጽህናችንን የከፈለው መድኃኔዓለም ክርስቶስ ቀራንዮ ላይ ስጋውን በመቁረስ ደሙን በማፍሰስ ነው። ግን ያን ቀራንዮ ላይ በመከራ ውስጥ ነው የሰጠንን ንጽህና ለመጠበቅ ያለንን ቆራጥነት እግዚአብሔር ሲያይ በሕይወታችን ውስጥ እጅግ በጣም ደስ ይለዋል። ስለዚህም ኃጢአት ሁልጊዜም እንድንፈጽማት ትገፋፋናለች። ይህ የታወቀ ነገር ነው። አንድ ጊዜ በኃጢአት ከወደቅን ደግሞ ጠላታችን ኃጢአትን ደጋግመን እየሰራን የኃጢአት ባሪያ እንድንሆን በተደጋጋሚ ሊያደርገን ይችላል። የባቢሎናውያን የምርኮ ሕግ ማስታወሱ ለዚህ ማስረጃ ሊሆነን ይችላል። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። የማረኩን በዚያ የዝማሬ ቃልም ፈለጉብን። የጽዮንን ዝማሬ ዘምሩልን አሉ። የእግዚአብሔርን ዝማሬ እንዴት በባዕድ ምድር እንዘምራለን? መዝሙር 136 ከቁጥር 1 እስከ 4 በማለት እንደተናገሩ ከተማረኩ በኋላ እንኳ በማይገባ ስፍራ የእግዚአብሔርን ቃል እንዲናገሩ ሰይጣን በሰዎች ላይ አድሮ ይዋጋቸው እንደነበረ ማስተዋል ይቻላል። ሰው ኃጢአትን ካሰበ እስኪያገኘው ድረስ እንዲናፍቅ ሰይጣን በልቦናው ያድራል። ኃጢአትን ታስባላችሁ። በሆነ አጋጣሚ ሐሳቡን የኃጢአት ሐሳቡን ሰይጣን ሕሊናችሁ ውስጥ ይጠነስሰዋል። ከጠነሰሰው በኋላ ያንን ሐሳብ ለመፈጸም እየተሯሯጣችሁ መሆናችሁ ሲገባችሁ ወዲያውኑ አቁሙት። ያን ሐሳብ ከህሊናችሁ ውስጥ እንዳለ ከህሊናችሁ መንግላችሁ ለማውጣት ብርቱ ትግል አድርጉ። ያን ጊዜ መንፈስ ቅዱስ ከእናንተ ጋር ነው። ድል መንሳቱን በክርስቶስ ኢየሱስ ይሰጣችኋል። ስለዚህም በልቦናችን ያድራል። በእጅጉ የበረታ የኃጢአት ፍላጎት እንዲያድርብን ያደርጋል። አግኝቶም ኃጢአትን እስክንፈጽመው ድረስ አይለቀንም። ከኃጢአት ጋር የጀመርነውን ግንኙነት ፈጽሞ እስካላቋረጥን ድረስ የመጀመሪያዋን እርምጃ ወይም ኃጢአት በህሊናችን ውስጥ ለማደር እድሉን ያገኘችበትን ቀዳዳ መድፈን እስካልቻልን ድረስ በጣም ከባድ ነው። ለምሳሌ በጸሎት ሕይወት ውስጥ እንዳንበረታ ብዙ የከፈትናቸው ቀዳዳዎች አሉ። እነዛ ቀዳዳዎች ካልተደፈኑ፣ ለነዛ ያለንን ፍቅር ለመተው ካልተጋደልን የጸሎት ሕይወታችን ሊያድግ አይችልም።
በጸሎት ሕይወት ውስጥ መጽናት የሚፈልግ ሰው ካለ ጸሎቱ በጽናት እንዳያከናውን እንቅፋት የሆኑበትን ነገሮች ሁሉ ለይቶ በደብተሩ ይጻፋቸው። እንዴት ነው የማሸንፈው? ድል የምነሳቸው እንዴት ነው ብሎ ካሰበ በኋላ እነዛን ነገሮች ቀዳዳዎችን መድፈን ከቻለ የጸሎት ሕይወቱ እየበረታ እያደገ የማይሄድበት ምንም ምክንያት አይኖርም ማለት ነው። ስለዚህም የመጀመሪያዋን እርምጃ እስካላቋረጥን ድረስ ከኃጢአት ጋር ሰማንያችንን መቅደድ፣ ውል ስምምነታችንን ማፍረስ አንችልም። ስለዚህም ወደ ኃጢአት የሚያደርሰን የመጀመሪያ እርምጃ ጨርሶ ማስወገድና ጦርነቱን ማስቆም ይገባናል። የመጀመሪያው እርምጃ ማስወገድ ኃጢአትን ለመጠየፍና ለመቃወም በቂ ማረጋገጫ ከመሆኑ በላይ ወደ ንጽህና ያደርሰናል። የመጀመሪያ የኃጢአት እርምጃን የሚቃወም፣ የመጀመሪያ የኃጢአት እርምጃ ላለመራመድ የሚጋደል ሰው ንጽህናን መርጦ ኃጢአትን ጠልቷል ማለት ነው። ምንም ኃጢአቱን ለመስራት ብዙ ውስጡ መሻት እንኳ ቢኖረው አልሰራውም አላደርገውም ካለ ክርስቶስን መርጧል። ይሄ ሰው ከኃጢአት ይልቅ ንጽህናን መርጧል። ከጌታ ጋር መኖር የሚገኘውን ደስታ ለማጣጣም ከልቡ ፈልጓል ማለት ነው። እግዚአብሔር ደግሞ እንደነዚህ ካሉ ሰዎች ጋር ነው። ኃጢአትን የሚወዱ ሰዎች ግን ኃጢአቷን ልስራትና ነገ እመለሳለሁ ብለው ለራሳቸው ምክንያት ይፈጥራሉ። በዛ ውስጥም የጨለማ ዓለም ነዋሪ ለመሆን ራሳቸውን ለአውሬው አገዛዝ አሳልፈው ይሰጣሉ ማለት ነው። በዚህ ደረጃ ከጠላት ዲያብሎስና ከመሳሪያው ከኃጢአት ጋር ምንም ድርድር ሊደረግ አይገባም። ለምሳሌ ዮሴፍን ማየት እንችላለን። የዝሙት ግብዣ የጋበዘችውን የጲጢፋራ ሚስት ወዲያውኑ ተቃወማት እንጂ ቁጭ ብለን እናውራ አላላትም። ቁጭ ብለውማ ቢያወሩ ለኃጢአት እድል ያገኛል። ዲያብሎስ ዝሙትን ሊያሰራው ቀዳዳ እንደሚፈልግ ስላወቀ ራሱን እንኳ አላመነውም። ወዲያውኑ ምን አደረገ? እኔ አልፈልግም፣ ይሄን የከፋ የከረፋ ኃጢአት በእግዚአብሔር ፊት አላደርገውም ሲላት ልብሱን እንደያዘ ሲያይ ሸሸ ይላል። አሁን እኛ መሸሽ ነው ያለብን ወዳጄ፣ መሸሽ ነው አማራጩ። ጥቃቅኑን ቀበሮ የምናጠምድባቸው መንገዶች መካከል አንደኛው መሸሽ ነው። ስለዚህም የመጀመሪያው እርምጃ ከኃጢአት ጋር ድርድር ለማድረግ ሰይጣን የከፈታትን መንገድ፣ ለምሳሌ ሔዋን ጋር ለመደራደር ሰይጣን ምና የሰማይና የምድር ንግሥት አላት፣ ወከክ አለች። እንግዲህ እንቺ የኃጢአት የመግቢያ ዲያብሎስ እና ሔዋን ቁጭ ብለው የሚያወሩበትን እድል ለመፍጠር ሰይጣን የተጠቀመባትን ዘዴ ተመልከቱ። ምንም ማለት እኮ አይደለም ቁጭ ብለን ብናወራ የሚለውን መንፈስ በእሷና በእሱ መካከል ወዳጅነት ለመመስረት የሽንገላ ቃሉን ከተጠቀመ በኋላ እዛ በኋላ ወደ ገደለው ገባ ማለት ነው። እስቲ እናስተውል። እህቶች ብዙ ጊዜ የሚሸነፉ በምንድን ነው? ማሬው ዓይንሽ ሲያምር አይደለም የሚፈትነን እኮ ያን ነው። ወይኔ ጸጉርሽ ሲያምር አንቺ ጋር በማውራት እጅግ በጣም ደስ፣ ከንቱ ውዳሴ ያለበትን ቃላት በጆሮዋ እንድትመገብ ካደረገ በኋላ የእሱ ምርኮኛ ለዛ በኋላ ለዝሙት የመጀመሪያውን በር ጥቃቅኑን ቀበሮ ማጥመድ ስላልቻለች ወደሚቀጥለው ደረጃ ትሄዳለች ማለት ነው። የዛፍ ችግኝ ተክሎ ማሳደግ ካልፈለጉ ቀድሞ ነቅሎ መጣል ይቻላል። ከበቀለና ካደገ በኋላ ግን ለመንቀልና ለመጣል ቢፈለግ እጅግ አስቸጋሪ ነውና በጣም ይከብዳል። ኃጢአትም እንደዚሁ ነው። መጀመሪያ በችግኙ መቁረጥ፣ በችግኙ መንቀል፣ በችግኙ ከማሳችን ላይ ማስወገድ፣ በችግኙ ወዲያውኑ ከህይወታችን ውስጥ ማንሳት አለብን። ያለበለዚያ ዛፍ ከሆነ መጥረቢያ ፍለጋ እንሄዳለን። መጥረቢያ ፍለጋ ከሄድን በኋላ መጥረቢያውን በትክክል ተጠቅሞ ዛፉን የሚጥለው ሰው ያስፈልገናል። በችግኙ ከሆነ ግን የማንም ሰው እርዳታ ያስፈልገናል። ራሳችን መንገድ አድርገን ከእርሻችን ውስጥ ከነቀልን በኋላ ርቀን ልንጥለው እንችላለን። ሲጀመር ገና በልቦና ውስጥ ተጸንሶ በአእምሮ ውስጥ ሲበቅል ነቅሎ ካልተጣለ ስር ከሰደደ ከተለመደ በኋላ ከራስ ለይቶ ለመተው አስቸጋሪ ነው ኃጢአት። ስለሆነም ኃጢአትን ከመጀመሪያው ነቅሎ ማጥፋት መልካም ነው። ከተቻለም ከኃጢአት ጋር የሚደረገውን ግንኙነት ማስወገድ የበለጠ ያማረ መንፈሳዊ ሕይወት ለመኖር የመጀመሪያው እርምጃ ነው። በመጽሐፍም በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞችም መንገድ ያልቆመ፣ በክፉዎች ምክርም ያልሄደ ምስጉን ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ ዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እንግዲህ አስቡ፣ ሕጉንም በቀንና በሌሊት ለማሰብ ሶስት ነገሮች ያስፈልጋሉ። መዝሙር 1 ከቁጥር 1 ጀምሮ ስናነበው ዳዊት የሰጠን መመሪያ ይሄን ያመለክታል። ምን አለ? ምስጉን ነው በክፉዎች ምክር ያልሄደ፣ በክፉዎች ምክር ያልሄደ። ልብ በሉ፣ አንድ ጊዜ በክፉዎች ምክር ያልሄደ፣ በዋዘኞችም ወንበር ያልተቀመጠ። ዋዘኞች አታውቋቸው? ዋዘኛ የሆነ ጸባይ ያላቸው፣ በዋዘኞች ወንበር ላይ ያልተቀመጠ፣ ስለዚህም ሶስት ደረጃዎች አሉ። እነዚህ ምንድናቸው? ከዚህ ንባብ ውስጥ ሶስት የኃጢአት ደረጃዎች እንመለከታለን። እነዚህ መሄድ፣ መቆምና መቀመጥ ናቸው። ከመጀመሪያው ይልቅ የመጨረሻው የከፋ ነውና ኃጢአት በሰው ውስጥ እንዲያድግ ወይም ሰው በኃጢአት እንዲያድግ ውስጥ በውስጡ የሚንቀሳቀስ የኃጢአት ስሜት ራሱን መጠበቅ ይገባዋል። መጀመሪያ ምስጉን ነው በክፉዎች ምክር ያልሄደ፣ በክፉዎች ምክር ላለመሄድ። አሁን ለምሳሌ ክፉ መካሪዎች አሉ። አሁን እንዲህ ብናደርግ ምን ችግር አለው ይላሉ። ኃጢአትን ቀለል አድርገው ለመፈጸም፣ ኃጢአትን ቀለል አድርገው ነግረው ብንፈጽመው ደስታ እንደምናገኝ የሚነግሩን ክፉዎች አሉ። በክፉዎች ምክር ያልሄደ፣ በዛ ምክር አንሂድ። ያንን ብንችል ያንን ምክር ላለመስማት እንደዚህ ያለውን ክፉ ጓደኛ መራቅ ይገባናል። ምናልባት ክፉ ምክሩ አሸንፎን ከሆነ እንኳ በክፉዎች ምክር ያልሄደ በዋዘኞችም መንገድ ያልቆመ ይለናል። ስለዚህ ደረጃዎቹን ሰው ሁሉ ከመጀመሪያው የኃጢአት እርምጃ ራሱን ማራቅ አለበት። ይህ የሚቻለው ንስሐ በመግባትና ልቡን ንጹህ በማድረግ ነው። ከንስሐ አባቱ ጋር በመመካከር ነው። በምክረ ካህን በፈቃደ ካህን በመኖር ነው። በማንኛውም ደረጃ ክፉ ነገር በውስጣችን እንዲያድግ ማድረግ የለብንም። በመጀመሪያ ለክፉ ነገር ሐሳባችንን ከሰጠነው ተጽዕኖ ሊያደርግብን ስለሚችል በተቃውሟችን ልንጸና ያስፈልጋል። አለበለዚያ ፍጻሜያችን የማያምርና ወደ መንፈሳዊ ሞት የሚመራ ነው። የኃጢአት ባሪያ እንድንሆን ያደርገናል። ዳቢሎስ አከርካሪያችንን ሰብሮ አዎ በኃጢአት ምሽግ ውስጥ ለዘላለም ያስረናል። ከዛ በኋላ መውጣት እንኳ ብንፈልግ አከርካሪያችን ተሰብሯልና ከዛ የኃጢአት እስር ቤት ውስጥ ሰብረን መውጣት የምንችልበት አቅም እናጣለን። ብዙ ሰዎች እኮ አሉ ኃጢአት አስቀያሚ መሆኑ ከገባቸው እንኳ በኋላ ከኃጢአት ዓለም ውስጥ ለመውጣት በፈለጉ መጠን አዎ አልቻሉም፣ በቃ መውጣት አልቻሉ። ስለዚህ እኛ የመጀመሪያዋን እርምጃ ከኛ ህይወት እናርቃት። የኃጢአት ባሪያ እንዳንሆን ከሚያደርገን የኃጢአት ባሪያ እንድንሆን ከሚያደርገን የመጀመሪያዋ ኃጢአትን ለመፈጸም የምናደርጋት ድርድር ከሷ ራሳችንን እናርቅ። ብዙ ምሳሌዎች መጥቀስ ይቻላል። እስኪ ፌስቡክ ላይ ተዘፍዝፈን በመዋል የምናጠፋውን ጊዜ እንየው። መንፈሳዊ ህይወታችን ምን ያክል እየጎዳው እንደሆነ እስቲ እናስተውል። ቅዱሳት ፌስቡክ ላይ በምንውልበት ሰዓት ቅዱሳት መጻሕፍትን በማንበብ ጊዜ ብናሳልፍ ምን ያክል ጥቅም እንደምንጠቀም። የመጀመሪያውን እኮ ኃጢአት እንድንጀምር እኮ የሚያደርግን ፌስቡክ ነው። ለምሳሌ ፌስቡክ ላይ ቆሻሻ ስዕል አይታችሁ አታውቁም? ያንን ስታዩ ምን ተሰማችሁ? ፍትወት የመፈጸም መሻት ውስጣችሁ አልተቀጣጠለም? የደም ዝውውራችሁ አልፈጠንም? ደማችሁ አልሞቀም? የኃጢአት ምክንያቶቻችን እንዝጋቸው። በተለያየ አጋጣሚ ሰዎችን አግኝተን አውቀናቸው የዝሙት ወሬ በማውራት ፍትወታችንን እንዲጨምር አላደረጉትም? እንደዛ ከሆነ እንራቃቸው። እነሱን መራቅ እንኳ ባንችል ወዳጅነታችን መቀጠል ካለበት ምን ማድረግ አለብን? እነሱ ጋር የንጽህና ህይወት ለመኖር በመንፈሳዊ ህይወታችን ለመመካከር እንጂ በኃጢአት እርስ በርሳችን እንዳንጠባበስ ጥንቃቄ እንድናደርግ ተነጋግረን ግንኙነታችን ወይም ደግሞ ህይወታችንን መቀጠል እንችላለን። የተወደዳችሁ የእግዚአብሔር ልጆች፣ ኃጢአትን በሰዎች ህይወት ውስጥ እንዴት እያደገ ሰዎችን በመንፈሳዊ ሞት እስከ መግደል እንደደረሰ ለማወቅና ለማስተዋል ከቅዱሳት መጻሕፍት ጥቂት ምሳሌዎችን ከዚህ በታች ለመጥቀስ እንሞክራለን። እንግዲህ የመጀመሪያውን ጥቃቅን ቀበሮችን ማጥመድ አለመቻል ወደ ኃጢአት የሚደረገው የመጀመሪያው እርምጃ ቀላልና ትንሽ የተባለችውን ኃጢአት ለመፈጸም ዘና ማለት በትልቅ የኃጢአት ባርነት ውስጥ በትልቅ የኃጢአት ድቅድቅ ጨለማ ውስጥ ለመኖር እንድንገደድ እንደሚያደርገን ለመነጋገር ምሳሌ የሚሆኑን በርካታ ታሪኮች መጽሐፍ ቅዱስ ውስጥ አሉ። ከነዛ እንደ ደመና ብዙ ከሆኑ ምሳሌዎች መካከል ጥቂቶቹን ለማየት እንሞክራለን። የመጀመሪያው ሎጥ ነው። ሎጥ አባታችን አብርሃም ጋር ይኖር በነበረ ሰዓት በጽድቅ ሕይወት ውስጥ ይመላለስ ነበረ። አብርሃም ካጠገቡ በመኖሩ የተነሳ አብርሃም ለእግዚአብሔር ጥልቅ ፍቅር እንዳለው ካጠገቡ የነበረውም ሎጥ በአብርሃም የእምነት ሙቀት የተነሳ የእሱም መንፈሳዊ ትኩሳት እያደገ ዕለት ዕለት ለእግዚአብሔር ያለው ፍቅር እያደገለት እንደነበረ ማወቅ በጣም ቀላል ነው። አብርሃም ጋር በመኖሩ የተነሳ በጣም ተጠቅሟል። በነፍሱ እግዚአብሔርን ማምለክ ያለውን ትርፍ ተረድቷል።
እግዚአብሔር አምላክ አብርሃምን ሲባርከው ለምን እንደባረከው በማየቱ የተነሳ አዎ ሎጥ ከእግዚአብሔር ጋር ያለውን ሰልፍ ለማስተካከል ረድቶታል። ሎጥ ግን ከልቦናው አንድ ነገር ነበረ። ይሄም ነገር ምንድን ነው? ይኖሩበት የነበሩት ከተማ ሀብታቸው በመብዛቱ የተነሳ አብርሃም አባታችን በእኛና በአንተ ባሪያዎች መካከል ጠብ እየተፈጠረ ነው፣ ስለዚህ ልለይህ ይገባኛል ሲለው፣ እንግዳውስ ምስራቁን ነው ምዕራቡን ምረጥና ሂድ ወደ ፈለግከው ቦታ አለው። እሱም ደግሞ ለምለም የሆነችውን የበለጸገችውን ሰዶምና ገሞራን መረጠ። እንግዲህ አስቡ፣ ወደዛች ከተማ ውስጥ ለመሄድ ያሰበው ብልጽግና፣ ልምላሜ ወይም ደግሞ የኢኮኖሚ እድገት ያለባት ከተማ እንደሆነች ስላሰበ ነው። የመጀመሪያውን እርምጃ ለመራመድ አሰበ። አብርሃምም እዛች ከተማ አብርሃም ጋር በመቆየቱ የተነሳ መንፈሳዊ ጥቅም ይጠቀም ነበረ። በባሪያዎቹ መካከል ያለውን ሽኩቻ ማስተካከል ይችሉ ነበረ። ግን በባሪያዎቹ መካከል ያለውን ሽኩቻ ለማስተካከል መለያየት እንዳማራጭ አድርጎ ስለተመለከተው አብርሃምም ያንን ሕይወት ፈቀደለት። ከአብርሃም ተለይቶ በመሄዱ መንፈሳዊ ኪሳራ እንደሚገጥመው ማወቅ መገንዘብ ሎጥን ከበደው። ምክንያቱም በሀብት ፍቅር፣ በብልጽግና ፍቅር ልቦናው ስለታወረ ወደዛች ከተማ ሄደ። ወደዛች ከተማ ሲሄድ ያየው እግዚአብሔርን ማምለክ ያለውን ጠቀሜታ ሳይሆን በሀብት ማማ ላይ በመቆም የሚያገኘውን የተደላደለ ሕይወትን በማሰብ ብቻ ነበረ። ስለዚህም ሎጥ ምርጫ መንፈሳዊ አልነበረም። እርሱ መንፈሳዊ ነገርን አልተመለከተም፣ የእግዚአብሔርን ፍቃድ አልጠየቀምና ከዚህም የተነሳ ምድራዊ ስጋዊ ምድራዊ ነገሮችን ተመልክቶ ሀብትን ሽቶ አብርሃምና ድንኳኑን የአምልኮ ቦታውን ትቶ ተለየ። ወደ ሰፊው ምድር ለመሄድ በዚያ ከኃጢአተኞችና ከክፉዎች መካከል መኖርን መረጠ። ምድራዊ ሀብት ወዳለበት ሄደ። እግዚአብሔርን ወደሚመለክበት ስፍራ አይደለም። እግዚአብሔር እዛ በድንኳን ይመለክ እንደሆነ አይሆን እንደሆነ ማጣራት አልፈለገም። ሎጥ ያሳሰበው እሱ በሰዶም ውስጥ የሚገኘውን ብልጽግና ነበረ። ሀብት ምድራዊን አስቀድሞ መንፈሳዊ ሕይወቱን ሁለተኛ አደረገ። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ በአመፅ ስራቸውም ጻድቅ ነፍሱን አስጨንቋት ነበረና። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 8። አብርሃም ጋር ከሸመተው የጽድቅ ሕይወት የተነሳ አብርሃም ጋር ይራመድ የነበረውን የጽድቅ ሕይወት በሰዶምና ገሞራ ከተማ ውስጥ መካከል ማካሄድ አልቻለም። ከነሱ ጋር አብሮ መዋል አብሮ ማደር በጣም ከባድ ነው። እነሱ የሚያስቡት ስለ ስጋዊ ፍትወታቸው ነው። እግዚአብሔርን ማስቀየም ለነሱ በጣም ቀላል ጉዳይ ነው። የስጋ ፈቃዳቸውን መፈጸም ለነሱ ስልጣኔ ነው። ጽድቅን የለመደው ሎጥ በእነሱ መካከል መኖር ነፍሱን አስጨንቋት ነበርና ይለናል ቅዱስ ጴጥሮስ። አብሯቸው ከመኖር ከጀመረ በኋላ ሰዶማውያን ጋር ተደባለቀ፣ ልጆቹንም ለእነርሱ ዳረ። ከእነርሱ ጋር በመመሳሰሉ መንፈሳዊ አባትነቱን ክብሩን ነሱት። እግዚአብሔርም እንዳዘነባቸው ሊነግራቸው ቢሞክር ተሳለቁበት። የዚህ ሁሉ ፍጻሜ የሰዶም በእሳት መጋየት ነበረ። ሎጥም ያለውን ሁሉ ሀብት በዚያ አጣ። ሀብቱን ብቻ አይደለም ሚስቱን ጨምሮ በዚያ አጣ። ትንሿን የመጀመሪያ ፍላጎቱን ባትገዛውና ለፍላጎቱ ታዛዥ ሆኖ ከአብርሃም ባይለይ ለእርሱ መልካም ነበረ። አብርሃም ጋር ተጣብቆ ቢኖር በሰማይና በምድር በረከት ይባረክ ነበረ። ሎጥ ግን የተሻለ ነገር ያገኘ መስሎት ጥቃቅኗን የኃጢአት ቀበሮ ማጥመድ ተስኖት ወደ ኃጢአት ዓለም እግዚአብሔር ወደማይከብርበት ከተማ ለመራመድ የመጀመሪያውን እግሩን አነሳ። በዚህ የተነሳ ሀብቱን ሙሉ ለሙሉ አጣ፣ ሚስቱን አጣ፣ ክብሩን አጣ። ትንሿ የመጀመሪያ ፍላጎት ባይገዛትና ለፍላጎቱ ታዛዥ ሆኖ ከአብርሃም ባይለይ ለእርሱ መልካም ነበረ። አብርሃም የእግዚአብሔር ቅዱስ ነውና በመጀመሪያ በልቦናው የበቀለውን ሰፊ መሬት የመያዝ ምኞትና ባለብዙ ሀብት የመሆን ፍላጎቱን መዋጋት መቅጨት ነበረበት። የመጀመሪያ እርምጃውን ቢገታ የመጨረሻ ጥፋቱ ኪሳራ አይደርስበትም ነበረ። ብዙዎቻችን በሎጥ እንመሰላለን። ስልጣኔ የሚመስለንን የከተማ ልጅነት አድርገን የምናስበውን ማንኛውንም ተግባር ለማድረግ እግዚአብሔር የሚመለክበትን ድንኳን፣ እግዚአብሔር ስም የሚጠራበትን የዋትሳፕ ማህበራችንን ረግጠን እንሄዳለን። የኃጢአት የመጀመሪያው እርምጃ የሚጀመረው ከአምልኮ ቤት መራቅ ነው። ከጸሎት ሕይወት መራቅ ነው። ከምናገለግልበት የዋትሳፕ አገልግሎት የሰንበት ትምህርት ቤት ህብረታችን ተለይተን መሸሽ ነው። የተሻለ ነገር ፍለጋ የተሻለ የተደላደለ ሕይወት ለመኖር የመጀመሪያዋን እርምጃችንን አነሳን ማለት ሎጥ የከሰረውን ኪሳራ ለመክሰር ራሳችንን አዘጋጀን ማለት ነው። ስለዚህ መደረግ ካለባቸው ነገሮች መካከል መሻታችንን መገደብ፣ የመጀመሪያው ፍላጎታችን ሀብታም ለመሆን ስንነሳ ከእግዚአብሔር ጋር ድህነቱ ይሻላል፣ እግዚአብሔርን ጥሎ ባለጸጋ ከመሆን ብለን ራሳችንን መግዛት ከሎጥ ታሪክ ልንማርበት የሚቻለው ትልቁ ቁም ነገር ነው ማለት ነው። ስለዚህ ይሄ ብቻ አይደለም። ጥቃቅን ቀበሮችን አለማጥመድ የሚያሳድረው ኪሳራ በሎጥ ሕይወት ውስጥ ብቻ አይደለም የታየው። ዳዊትም ሕይወቱን ብናየው እንዲሁ ነው። ዳዊት ሰራዊቱ ከፍልስጤም ጋር በመዋጋት ላይ በነበሩ ጊዜ እርሱ መዝናናትን ፈልጎ በቤተ መቅደሱ፣ እንግዲህ አስተውሉ፣ መዝናናትን ፈልጎ ዘና ፈታ ማለትን ፈልጎ። ብዙዎቻችን ዘና ፈታ ለማለት በመፈለጋችን ምክንያት እስቲ እናስተውል። ለረፍት ስንወጣ ኢጃዛ ቤት ስንሄድ ምንድነው የሚያስደስተን? ዘና ፈታ ማለት አይደለም? ምናልባት እድሉ ከገጠመን ዱባይ አካባቢ የምንኖር ከሆነ ምናልባት እንሄድ ይሆናል አንዳንድ የአልባሌ ቦታዎች ዘና ፈታ ለማለት ብለን። ዳዊትም ከፊልስጤማውያን ጋር በመዋጋት ላይ በነበሩ ጊዜ እርሱ መዝናናትን ፈልጎ በቤተ መቅደስ ዋለ። ፊልስጤማውያን ጋር እስራኤላውያን ሰልፍ ነበረባቸው። ይሄን ሰልፍ ዳዊት መሰለፍ ሲገባው ዘና ማለት መዝናናትን ፈልጎ በቤተ መቅደስ ዋለ፣ በቤተ መንግስቱ ዋለ። ስለ ጦርነቱ ምንም ሐሳብ አልነበረውም። በሰገነቱ ሲናፈስ የተመለከታት የኦርዮንን ሚስት ወዶ በእርሷ ላይ ፍቃዱን ፈጸመ። ቆይቶም የራሱን ኃጢአት ለመሸፈን ኦርዮንን አስጠርቶ ወደ ቤቱ እንዲሄድ ባዘዘው ጊዜ ኦርዮን ወገኖቹን ሲዋጉ እኔ ወደ ቤቴ ገብቼ በላና ጠጣ ዘንድ ከሚስቴ ጋር እምተኛ ዘንድ አይሆንልኝም ብሏልና በዚያ ቅጽበት ከዳዊት ይልቅ እርሱ ጀግና ነበረ። አስቡ፣ ዳዊት በቤተ መቅደስ ዘና፣ በቤተ መንግስት ዘና ለማለት ዋለ። አስባችሁታል? እኛ ዘና ለማለት በፈለግንባቸው በነዛ ወራት ስንት በዓይናችን በጆሮአችን ስንት ኃጢአት ሸምተን ይሆን? ዘና ፈታ ለማለት የመጀመሪያው እርምጃ መግታት አቅቶን ለብዙ ኃጢአት የተጋለጥንበት የጀርባ ታሪካችን እስቲ እንመርምረው። ዳዊት ዘና ፈታ ማለት ፈለገ። ለመዝናናት በሰገነቱ ላይ ይመላለሳል። ሰገነት ማለት ዛሬ ኮሊደር እንደሚባለው ያለ ነው። ዳዊት ንጉሥ ሳኦል ባሳደደው ጊዜ በዋሻ እየኖረ ይዋጋ በነበረ ጊዜ አልበደለም፣ እግዚአብሔርን አላሳዘነም። ያን ጊዜ እንደውም ጸሎተኛ ነበረ። በቤተ መቅደስ መኖር ሲጀምር የሚታዘዙለት አሽከሮች፣ ባሮች ሲኖሩት ወታደሮቹ ሊዋጉ ልኮ እርሱ ግን በቤቱ ተኛ። ሲዝናና አየ፣ ተመኘ፣ ኃጢአትን ሰራ። የፈጸመውን ለመደበቅ ሌላ ኃጢአትን ሰራ። ዋሽቶ ቀጥሎ ነፍሱን በበደል እስራት ውስጥ ያዛት። ስለዚህም ዳዊት የሰራው የመጀመሪያው ኃጢአት ምንድን ነው? ዘና ፈታ ለማለት በቤተ መቅደስ መቆየት፣ በቤተ መንግስት መቆየቱ ነው። እኔና እናንተ ዘና ፈታ ለማለት ቡና ቤት እንሄዳለን፣ መሸታ ቤት እንሄዳለን፣ ዳንስ ቤት እንሄዳለን። ምናልባት እነዛን የመጀመሪያ እርምጃዎቻችንን ገትተናቸው ቢሆን ኑሮ ለትልቅ ኃጢአት ባልተጋለጥን ነበረ። ዳዊት በሰገነቱ ላይ እስራኤላውያን ፊልስጤማውያን ጋር ለመዋጋት በጦር ሜዳ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ለሀገራቸው ሉዓላዊነት ዋጋ በሚከፍሉበት በነዛ ወራት ውስጥ እሱ በሰገነቱ ላይ ዘና ፈታ ለማለት ይመላለስ ነበረ። ዘና ለመዝናናት ማለት ነው። እኔና እናንተሳ ዛሬ ክርስቶስ ኢየሱስ በሕይወታቸው ይነግስበት ዘንድ ልባቸውን ዙፋን ሰውነታቸውን ድንኳን አድርጎ እንዲኖርባቸው በመሻት በጾም በጸሎት ራሳቸውን እየጎሰሙ የሚኖሩ ወጣቶች ባሉበት በዚህ ዘመን እኛ ደግሞ ዘና ፈታ ለማለት ወደ ቡና ቤት እንሄዳለን። እኛ ደግሞ ዘና ፈታ ለማለት ወደ መሸታ ቤት እንሄዳለን። እኛ ደግሞ ዘና ፈታ ለማለት ዓለማዊ ግሩፖችን መስርተን ዋትሳፕ ላይ የማይረቡ ወሬዎችን ስናወራ እንውላለን። ዘና ፈታ ለማለት ሙዚቃ እንሰማለን። ዘና ፈታ ለማለት ኃጢአትን ለመስራት አንመለስም። ይችን የመጀመሪያው እርምጃ ለመጠንቀቅ ለብዙ ኃጢአት እንደሚያጋልጥ እነግራቸዋለሁ። ይሄ ብቻ አይደለም፣ የዳዊት ታሪክ ብቻ አይደለም፣ ሌላም ታሪክ ልጨምራችሁ። ብዙ ታሪኮች አሉ፣ ግን ይሄን የመጨረሻችን እናድርገው። ጠቢቡ ሰለሞን ማስተዋልና መንፈሳዊ ጥበብን ከእግዚአብሔር ለምኖ ያገኘው፣ እግዚአብሔር ሁለት ጊዜ ተገልጦ ያነጋገረው ንጉሥ ሰለሞን እንዴት እንደተሳሳተ ስንመረምር ይገርመን ይሆናል። እግዚአብሔር ጋር ሁለት ጊዜ የተነጋገረው፣ በምድር ላይ ካሉ ሰዎች መካከል በጥበብ ሊስተካከለው የሚችል ሰው እንዳይኖር አድርጎ ከእግዚአብሔር ዘንድ ጥበብ የተቀበለ ሰለሞን እንዴት እንደተሳሳተ ስነግራችሁ እንዳይገርማችሁ። ታላላቆች ታላላቅ የተባሉ የእግዚአብሔር ሰዎች እንኳ ጥቃቅኗን የሆነችውን ቀበሮ የመጀመሪያ ወደ ኃጢአት የሚደረግ እርምጃን መቆጣጠር አለመቻላቸው ለትልቅ ኃጢአት እንዳጋለጣቸው እንድታውቁ እንድትረዱ ያስፈልጋል። ኃጢአት በአንዴ ሳይሆን ቀስ በቀስ በልቦናችን አድጎ ነው መጨረሻ የሚጥለን። የመጀመሪያው እርምጃ ከባዕድ ሴቶች ጋር ወገን ሚስት ማግባቱ ነው። ዳዊት ይቅርታ ሶሎሞን ሴቶችን አየ፣ ከግብፃውያን ጋር ማለት ነው። ሴቶችን አየና ከነሱ ጋር በጋብቻ ለመኖር ወሰነ፣ አገባ ማለት ነው። በሌላ አማርኛ በማይመች አካሄድ አትጠመዱ። ብርሃን ከጨለማ ጋር ምን ኅብረት አለው? በጣም ይገርመኛል። አንዳንድ እህቶቻችን ከሆነ ሙስሊም ወንድ ጋር አብረው በመኖራቸው የተነሳ ያወራሉ፣ ይሳሳቃሉ። ከዕለታት በአንደኛው ቀን በፍቅር ስለተያዙ ሃይማኖታቸውን ጭልጥ አድርገው ረስተው የመጀመሪያዋን እርምጃ ከባዕድ ሃይማኖት ጋር ሃይማኖት ካላቸው ወንዶች ጋር ያላቸውን ቀረቤታ ገለው ቢሆን ኑሮ መጨረሻ ላይ በወንድ የተነሳ ሃይማኖታቸውን ባልካዱ ነበር። በወንድ የተነሳ ሃይማኖታቸውን ለመካድ የመጀመሪያዋን ጥቃቅኗን ቀበሮ ማጥመድ ተሳናቸው። አስበውት እኮ አያውቅም። ሃይማኖታቸውን ለመካድ እኮ ምንም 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 አስበው አያውቅም። ግን ጥቃቅኗን ቀበሮ ማጥመድ ላይ ጠቢበኛ ጥበብ የሌላቸው ደካሞች ስለሆኑ መጨረሻ ላይ ትልቁ ጥበብን የጥበባት ሁሉ መሰረት ክርስቶስን እስከ መካድ ቀጠሉ። የሰሎሞንም ኃጢአት ከነዚህ ሰዎች ኃጢአት ጋር ይመሳሰላል። ሰለሞን ባዕድ ከሆኑ ሴቶች ጋር ጋብቻ ከፈጸመ በኋላ በእነሱ ፍቅር ዕለት ዕለት ልቦናው ገበረ። በቃ አስገደደው ፍቅራቸው ማለት ነው። ከዛ በተቀደሰችው ከተማ በኢየሩሳሌም ቤተ መቅደስ ለእግዚአብሔር ማደሪያ ቤተ መቅደስ ባሰራበት እጁ የጣዖት ቤት አሰራ። በዚህ የተነሳ ከእግዚአብሔር ጋር ተጣላ። ጠቢቡ ሰለሞን የመጀመሪያዋን እርምጃ ባዕድ ከሆኑ ሴቶች ጋር ባዕድ ከሆኑ ሌላ ሃይማኖት ካላቸው ሴቶች ጋር ጋብቻ ባይመሰርት ኑሮ እነሱ ጋር የተገናኘበትን የመጀመሪያዋን እርምጃ ቆርጧት አስወግዷት ቢሆን ኑሮ በተቀደሰ የእግዚአብሔርን ቤተ መቅደስ በሰራበት እጁ ጣዖት ቤት ይሰራ ነበረ። ጆሮ እያላቸው ለማይሰሙ፣ ዓይን እያላቸው ለማያዩ፣ እግር እያላቸው ለማይራመዱ ለነዛ ቤተ አምልኮ ይሰራላቸው በተቀደሰችው በእግዚአብሔር ከተማ ላይ እንዲህ ያለ የረከሰ ተግባር ይፈጽም ነበረ? አይፈጽምም። ዛሬ እህቶቻችን ለምን ሙስሊም ሆኑ? ለምን ወደ ፕሮቴስታንት ሃይማኖት ሄዱ? ወንዶችስ ደግሞ በሴት የተነሳ ለምንድን ነው ሃይማኖታቸውን የቀየሩት ስንል የመጀመሪያዋን ጥቃቅን ቀበሮ ማጥመድ ስለተሳናቸው። የመጀመሪያዋ እርምጃ ቀላል መስላ እኔ እኮ ሃይማኖቴን አልለውጥም፣ እኔ እኮ ጀግና ነኝ ስለማታውቅ ነው ሃይማኖት መስሎኝ ሞት ይሻለኛል ይላሉ። መጨረሻ ላይ ሞት ይሻለኛል ያሉበትን የፎከሩበትን ኃጢአት ሰይጣን ድው አድርጎ በጀርባቸው ይጥላቸዋል። ጥቃቅን ቀበሮ አለማጥመድ ማለት ለትልልቅ ኃጢአቶች ራሳችንን ማስገዛት ማለት ነው። በጣም ትልቁ ኪሳራ የሚጀምረው እዚህ ላይ ነው። ስለዚህ ጥቃቅን ቀበሮችን ማጥመድ ለንስሐ ሕይወት ራሳችንን ለማብቃት ከሚጠቅሙን መንፈሳዊ ስራዎች መካከል አንደኛው ነው። ዲያብሎስ ስለ ክፋቱ ጠቢብ ነው። ስለዚህም በአንድ ጊዜ እንደ ናዳ በሚወርድ ኃጢአት ሰውን ማጥመድ ማጥፋት አይሞክርም። የሚጀምረው ግን በትንሽና የመርፌ ቀዳዳ በምታክል ፍቃድ ኃጢአትን በመግባት ነው። ፍቃድ ኃጢአትን በመግባት ነው። ለዚህ ነው አስተዋይና ጠንቃቃ መሆን መልካም ነው የተባለው። ግራ ቀኙን መመልከት ለብዙ መንፈሳዊ ኪሳራ እንዳንዳረግ ከምንጠነቀቅበት መንፈሳዊ ጥበቦች መካከል አንደኛው ነው። ምንም አይነት ነገር ጥቃቅን ይሁን ጥቃቅኑን ነገር ከተቆጣጠራችሁ ትልቅ ኃጢአት አትሰሩ። ጥቃቅኑ ላይ ዘረክራካ ከሆናችሁ፣ ጥቃቅኑ ሕይወት ላይ ዘረክራኮች ከሆነ ነገ ከነገ ወዲያ ትልቅ እሰራዋለሁ ብላችሁ በማታስቡት ኃጢአት ውስጥ ትወድቃላችሁ። አረ እኔ ይሄን በሕይወት ያላደርገውም ሌላ ሰው እንኳን ሲያደርገው ከዕለታት በአንደኛው ቀን አይታችሁ እንዴት እንዲህ ያለ ኃጢአት ይሰራል፣ እንዴት እንደዚህ ያደርጋል ብላችሁ ያሰባችሁትን ኃጢአት በእናንተ ሕይወት ውስጥ ይተገብራል። ጥቃቅን ቀበሮን ማጥመድ የንስሐ የመጀመሪያው እርምጃ ነው። ዲያብሎስ በአንድ ጊዜ እንዳንጸልይ አያደርገንም። ነገር ግን ከተለመደው የጸሎት ጊዜ ያዘገየናል። ለጸሎት በነቃን ጊዜ አቦተኛ ብሎ ያዳክመናል። ማህበራዊ ድረገጾች ውስጥ ያሉንን የተቀደሱ ማህበራቶቻችን ላይ ያለንን ሱታፌ ቀስ በቀስ ይቀንሰዋል።
በሌላ በተለያዩ ሁኔታዎች እየተካ እንደዚህ እያለ ከመንፈሳዊ ሕይወት እንድንርቅ ጥቃቅን ቀበሮዎችን ይልካቸዋል። እነዛ ጥቃቅን ቀበሮዎችን እያስተዋልን ወዲያውኑ ወዲያውኑ እያጠመድን ካልጣልናቸው፣ የኃጢአት የመጀመሪያ ቀላል የሚባለውን እርምጃ በሕይወታችን ውስጥ ከመውሰድ መጠንቀቅ ካልቻልን ንስሐ እንዴት እንግባ የሚለው ጥያቄ መልስ አያገኝም ማለት ነው። ስለዚህ ከጥቃቅን ቀበሮዎች ራሳችንን እንጠብቅ። እመቤታችን በአማላጅነቷ ልጇ ወዳጇ ኢየሱስ ክርስቶስ በምሕረትና በቸርነቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።